ሴትዮዋንም አራቁተው በከተማው መግቢያ በር ላይ አስቀመጧት። ቁጣን ተሞልቶ ሐዋርያው ቅዱስ ታዴዎስን ይገድለው ዘንድ አነቀው። ሰይጣንም የከተማው ሰዎች ሁሉም በጌታችን እንዳመኑ ባየ ጊዜ ተቆጣ። ዛሬ ሐምሌ 2 የሐዋርያው የቅዱስ ታዴዎስ የበዓለ ዕረፍት መታሰቢያ ነው። በረከቱ፣ ረድኤቱ፣ ጥበቃው በሁላችን ላይ ይደር፣ ከሁላችንም አይለየን። አባታችን አባ ጊዮርጊስ ዘጋስጫ በተአምሆ ቅዱሳን ላይ ባስቀመጡልን ጸሎት ጸልየን የዛሬው መርሃ ግብራችንን እንጀምራለን። አቤቱ በስምህ የሰበኩ በታላቅ መከራ በረሃብና በጥም በብርድና በመራቆት በመውዛትና በመድከም ከነገስታትና ከመኳንንት ዘንድ ተፈርዶባቸው መከራን በመቀበል በምድር ሁሉ ለውስጥ የቃልህን መዝገብ ስለዘሩ ስለእነዚህ ደቀ መዛሙርት ብለህ በምሕረትህ አስበኝ። በእሳት መከራ የተቀበሉ አሉ፣ በጦርም የተወጉ አሉ፣ በሰይፍም የተቆረጡ አሉ፣ በመንኮራኩርም የተፈጩ አሉ፣ በድንጋይም የተወገሩ በበትርም የተቀጠቀጡ አሉ። ስለ እነርሱ ብለህ ማረኝ አስበኝም። ስለ ስቃያቸው ስለ መቸገራቸውና ስለ ደማቸው ብለህ የእኔ የአገልጋይህን ዕዳ መጽሐፌን ቅደድ። አሜን። ሐዋርያው ቅዱስ ታዴዎስ አስቀድሞ አምላካችን እግዚአብሔር ከ12ቱ ሐዋርያት ጋር የመረጠው በኋላም አጽናኝ መንፈስ ቅዱስ በላያቸው በወረደ ጊዜ ወደ ተለያዩ አገሮች ወጥተው ወንጌልን በሚሰብኩበት ወቅት እሱም የራሱን ሀገረ ስብከት ይዞ ከአይሁድና ከአረማውያን ብዙዎችን ወደ አምላካችን ወደ እግዚአብሔር የመለሰ የክርስትና ጥምቀትንም ያጠመቀ እጅግ ተወዳጅ የሆነ ቅዱስ ሐዋርያ ነው። አንድ ቀን ይህ ሐዋርያ ወደ ሶርያ ከተማ ሲጓዝ ክብር ይግባውና ጌታችን ኢየሱስ ክርስቶስ መልኩ በሚያምር ጎልማሳ አምሳል ለእርሱ ተገለጠለትና ወዳጄ ታዴዎስ ቸር አለህን? አትፍራ፣ እኔ ካንተ ጋር እኖራለሁኝ አለው። ሰላምታም ሰጥቶት ከእርሱ ዘንድ አረገ። ወደ ከተማውም በቀረበ ጊዜ ከእርሱ ጋር አባት ቅዱስ ጴጥሮስ ነበረና ማሳ የሚያርስ አንድ ሽማግሌ ሰውን አዩ። ሐዋርያትም ሰላምታ ሰጡትና አንተ ሽማግሌ ሆይ የምንበላውን እንጀራ ስጠን አሉት። እርሱም ከዚህ የለም፣ ግን አመጣላችኋለሁ፣ እናንተም ከበሮቼ ዘንድ ተቀመጡ አላቸው። እነርሱም አንተ እንዳልከው ይሁን አሉት። ያ ሽማግሌም ከሄደ በኋላ ሐዋርያው ከበሮች ጋር ያለ ሥራ በከንቱ መቀመጥ ለእኔ አፍረት ነውና ያ ሽማግሌም ለእኛ በጎ ነገር ሊሰራ ሄዷልና ብሎ ተነስቶ እርፉን ይዞ በበሮቹ ላይ ድምፅ አሰምቶ ያርስ ጀመር። በዚያም ከእርሱ ጋር የስንዴ ዘር ነበረና ያን ጊዜ ዘሩንና ማሳውን ባርኮ የሐዋርያት አለቃ ቅዱስ ጴጥሮስ ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም በእርሻው ላይ ዘራ። ይህም 30 ትልሞችንም አረሰ። የተዘራው ዘርም ወዲያውኑ በቀለና አደገ፣ አሸተም። ከዛም በኋላ ያ ሽማግሌ በተመለሰ ጊዜ ሐዋርያት ያደረጉትን ተመልክቶ ደነገጠ። ከእግራቸው በታች ወድቆ ሰገደ። እናንተ ከሰማይ የወረዳችሁ አማልክት ናችሁን? አላቸው። እነርሱም እኛ የቸሩ አምላክ ባሮች ነን እንጂ አማልክት አይደለንም አሉት። ደግሞ እንዲህ አላቸው፣ ስላደረጋችሁልኝ በጎ ስራ የምትሄዱባት ቦታ ሁሉ ልከተላችሁን? አላቸው። ይህን ልታደርግ አይገባም፣ ነገር ግን በሮቹን ለጌታቸው ወስደህ መልስ፣ ቤትህንም አዘጋጅልን፣ የምንበላውንም ታዘጋጅልን ዘንድ ለሚስትህ ንገራት። እኛም ወደዚች ከተማ ልንገባና የእግዚአብሔርን ስም ልንጠራ በውስጧም ልንሰብክ እንሻለን አሉት። ከዚህም በኋላ ያ ሰው ከዚያ እርሻ እሸት ቆርጦ ተሸክሞ በሮቹንም እየነዳ ሄደ። የከተማው ሰዎችም የተሸከመውን እሸት አይተው አሁን የእርሻ ወቅት አይደለ እንዴ? ይህን ከወዴት አገኘህ? አሉት። ቃልንም አልመለሰላቸው። በሮቹንም ለጌታቸው መለሰ። ወደ ቤቱም ሄዶ ለሐዋርያት ቦታን አዘጋጀ፣ ራትንም እንድታዘጋጅላቸው ለሚስቱ ነገራት። ወሬውም ወደ ከተማው መኳንንት ደረሰ። በክፉ አሟሟት እንዳትሞት ይህን እሸት ከወዴት እንዳገኘህ ንገረን ብለው ነዘነዙት። ይህንንም በሰማ ጊዜ ከእኔ ጋር ሕይወት ሳለ ሞትን አልፈራም አላቸው በእምነት። ከዛን አስከትሎ ከመጀመሪያው እስከ መጨረሻው የሆነውን ነገራቸው። ሂደህ ወደ እኛ አምጣቸው አሉት እነዚህን ሐዋርያት። እርሱም አይ ጥቂት ቆዩ፣ እነርሱ ወደ እኔ ቤት ይመጣሉ፣ በመጡም ጊዜ በዓይኖቻችሁ እናንተው ራሳቸው ታዩአቸዋላችሁ አላቸው። ሰይጣንም የእነዚህን የከተማ መኳንንት ልቦና ለውጦ አክፍቶ ስለነበር እኒህ አይሁድ ከሰቀሉት ከናዝሬቱ ኢየሱስ 12 ወገኖች ውስጥ ከሆኑ ግን አሉ ወዮልን፣ እንድንገድላቸውም ተዘጋጁ አሉ። እኩሌቶቹም ልንገድላቸው አንችልም፣ አምላካቸው ኢየሱስ የሚሹትን ሁሉ እንደሚያደርግላቸው ሰምተናልና፣ ነገር ግን አመንዝራ ሴት ወስደን በከተማ መግቢያ በር ራቁቷን እናስቀምጣት፣ ባዩዋትም ጊዜ ወደ ኋላቸው ይመለሳሉ፣ ወደ ከተማችንም አይገቡም አሉ። እንደዚሁም አደረጉ። ሴትዮዋንም አራቁተው በከተማው መግቢያ በር ላይ አስቀመጧት። ሐዋርያው ቅዱስ ታዴዎስም ባያት ጊዜ ጌታዬ ኢየሱስ ክርስቶስ ሆይ ወደ ከተማው ገብተን በከበረ ስምህ እስክንሰብክ ድረስ በራሷ ጠጉር በአየር ላይ ይሰቅላት ዘንድ የመላእክትን አለቃ ቅዱስ ሚካኤልን ላክልን አለ። በዚያን ጊዜም ተሰቀለች። የከተማ ሰዎችም አዩአት። ያቺ ሴትም በከተማው መኳንንቶች አቤቱ ፍረድልኝ እያለች ጮኸች። ነገር ግን የሐዋርያትን ቃል ወደ መቀበል አልተመለሱም እና ሰይጣን የእነዚህን ሰዎች ልባቸውን አከፋ፣ አጸና። ከዚህም በኋላ ወዲያውኑ ተነስተው ወደ እግዚአብሔር ጸለዩ። ያን ጊዜም የመላእክት አለቃ ቅዱስ ሚካኤል ወረደ። የከተማው ሰዎችንም ልቡና የማረኩ መናፍስቶችን ርኩሳንን በአጠቃላይ አስወጥቶ ሰደዳቸው። ሰዎቹም የሐዋርያትን ትምህርት ተቀበሉ። ክብር ይግባውና በጌታችን በኢየሱስ ክርስቶስ አመኑ። ያን ጊዜም ሐዋርያው ቅዱስ ታዴዎስ ያቺን በአየር ላይ የተሰቀለችውን ሴት አወረዳት። ከዚህም በኋላ ኤጲስቆጶሳትን፣ ቀሳውስትን፣ ዲያቆናትን ሾመላቸው። በአብ በወልድ በመንፈስ ቅዱስ ስም አጠመቃቸው። ያቺንም ተሰቅላ የነበረች ሴት ለቤተ ክርስቲያን የምትላላክ ዲያቆናዊት አደረገ። በሐዋርያትም እጅ ብዙ ድንቅና ተአምር ተደረገ። ዕውሮች አዩ፣ አንካሶች በትክክል ሄዱ፣ ዲዳዎች ተናገሩ፣ ደንቆሮች ሰሙ፣ ለምጻሞች ነጹ፣ አጋንንትም ከሰው እየወጡ ተሰደዱ። የከተማው ሰዎችም ሁሉ በጌታችን እስከሚያምኑ ሙታን ተነሱ። ሰይጣንም የከተማው ሰዎች ሁሉም በጌታችን እንዳመኑ ባየ ጊዜ ተቆጣ። በአንድ ገንዘብ በሚወድ ጎልማሳ ባለጸጋ ልብ ውስጥ አድሮ በሐዋርያው ቅዱስ ታዴዎስ ላይ አነሳሳው። ወደ እርሱም ሰገደለትና እንዲህ አለው፣ የእግዚአብሔር አገልጋይ ሆይ እኔ ብዙ ገንዘብ አለኝ፣ እድን ዘንድ ምን ላድርግ አለው። ሐዋርያውም ጎልማሳውን ሰው ፈጣሪ እግዚአብሔርን በፍጹም ልብህ በፍጹም ኃይልህ ውደደው፣ አትግደል፣ አትስረቅ፣ አታመንዝር፣ በአንተ ሊያደርጉብህ የማትሻውን በሌላው ሰው አታድርግ። ደግሞም ገንዘብህን ሽጠህ ለድሆችና ለምስኪኖች ስጥ፣ በሰማያትም ለዘላለም የሚኖር ድልብ ሀብት ታገኛለህ አለው። ይህንንም በሰማ ጊዜ ቁጣን ተሞልቶ ሐዋርያው ቅዱስ ታዴዎስን ይገድለው ዘንድ አነቀው። የእግዚአብሔርም ኃይል ከዚህ ሐዋርያ ጋር ባይኖር ኖሮ ከመታነቁ ጽናት የተነሳ ዓይኖቹ ተመዘው በወጡ ነበር። አባት ቅዱስ ጴጥሮስም የክርስቶስን ሐዋርያ እንዴት ደፍረህ ታንቃለህ አለው። ያን ጊዜም ያ ጎልማሳ ሰው ተወ። ሐዋርያው ቅዱስ ታዴዎስም ጌታችን እንዳንተ ላሉ ሀብታሞች ባለጸጋዎች ወደ መንግሥተ ሰማያት ከሚገቡ ግመል በመርፌ ቀዳዳ ቢያልፍ ይቀላል ብሎ በእውነት ተናገረ አለው። ያ ጎልማሳ ሰው ምን አለ? ይህ ነገር ትክክል አይደለም፣ እንዴት ሊሆን ይችላል አለ። በዚያ ጊዜም በዚያ ጎዳና ሊያልፍ የነበረ አንድ ባለ ግመል መጣ። ሐዋርያው ቅዱስ ታዴዎስም ጠርቶ አስቆመውና ሌላ መርፌ ከሚሸጥ ሰው ዘንድ ሄዶ መርፌን ፈለገ። መርፌ የሚሸጠው ሰው ግን ሐዋርያውን ሊረዳው ፈልጎ ቀዳዳው ሰፊ የሆነ መርፌ ያመጣለት። ሐዋርያው እግዚአብሔር ዋጋን ይክፈልህ፣ ነገር ግን በዚች ሀገር የእግዚአብሔር ክብር ይገለጽ ዘንድ ቀዳዳው ጠባብ የሆነ መርፌ አምጣልኝ አለው። ከዚህ በኋላ ባለመርፌው ቀዳዳው ጠባብ የሆነውን መርፌ ባቀረበለት ጊዜ ኃይልህን ግለጥ ብሎ ወደ ጌታችን ወደ አምላካችን ጸለየ። እጁንም ዘርግቶ ባለግመሉን ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም አንተ ከግመልህ ጋር በመርፌ ቀዳዳ ውስጥ ግባና እለፍ አለው። ገብቶም አለፈ። ሕዝቡም የፈጣሪያችን የክርስቶስን ኃይል ይረዱ ዘንድ ዳግመኛ ገብተህ እለፍ አለው ለሁለተኛ ጊዜ። ባለግመሉም በመርፌው ቀዳዳ 3 ጊዜ ከግመሉ ጋር አልፎ ሄደ። ሕዝቡም አይተው ከቅዱሳን ሐዋርያት አምላክ ከሆነው ከሕያው እግዚአብሔር ልጅ ከኢየሱስ ክርስቶስ በቀር ሌላ አምላክ የለም እያሉ ድምፃቸውን ከፍ አድርገው ተናገሩ። ያም ጎልማሳ ከሐዋርያው እግር በታች ወድቆ ሰገደና ኃጢአቴን ሁሉ ይቅር በለኝ፣ ገንዘቤንም ሁሉ ወስደህ ለድሆችና ለምስኪኖች አከፋፍልልኝ አለው። እንደለመነውም አደረገለት። የሃይማኖትንም ሕግ አስተምሮ የክርስትና ጥምቀትንም አጠመቀው። ስጋውንና ደሙንም አቀበለው። ሁሉንም በቀናች ሃይማኖት አጸናቸው። ከዚህ በኋላ ከዚያ ወጣ፣ በሰላምም ሸኙት። በብዙ አገሮችም ውስጥ ገብቶ ሰበከ። ከአይሁድና ከአረማውያን መከራ ደረሰበት። ከዚህም በኋላ ሐምሌ 2 ቀን በሰላም አረፈ። ለእግዚአብሔር ይሁን ክብር፣ ለእግዚአብሔር ይሁን። እኛንም በሐዋርያው ቅዱስ ታዴዎስ ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን።